አሸባሪው ትህነግ በሀገር ሕልውናና ሉዓላዊነት ላይ የጋረጠውን አደጋ በመደበኛ የሕግ ማስከበር ዘመቻ ማረጋገጥ ባለመቻሉ በሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ መታወጁ ይታወቃል። በአዋጁ አፈጻጸም ሂደት ላይ ዜጎች ያለ አግባብ የሰብአዊ መብታቸው እንዳይጣስ ለመከላከል ያስችል ዘንድ ሰባት አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ተቋቁሟል። ቦርዱ በሚቀጥሉት 6 ወራት የአዋጁን አፈጻጸምን ለመመርመር የሚያስችለውን እቅድ ነድፎ ወደ ስራ መግባቱን የቦርዱ ሰብሳቢ ተናግረዋል።
በህገ መንግስቱ የተሰጡትን ተግባራት ለማከናወን የቀጣይ የ6 ወራት እቅድና checklist የማዘጋጀት፣ በሌላ በኩል ደግሞ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የአሰራርና የአባላት የስብሰባ ስነ ስርዓት መመሪያን የማዘጋጀት፣ ከዛ ባለፈ ስራችንን ለማከናወን አጋዥ ከሆኑት ለምሳሌ ከአስቸኳይ ጊዜ አዋጅ መምሪያ እዝ አመራሮችና አባላት ጋር ውይይት እና ምክክር የማድረግ።
ቦርዱ የአዋጁን አፈጻጸም ለመገምገም ያስችለኛል ካላቸው የባለድርሻ አካላት ጋር እየሰራ መሆኑንም አስታውቋል። አዋጁን ተከትሎ በሕግ ጥላ ስር ያሉ ዜጎች አያያዝን አስመልክቶም ከሰብአዊ መብቶች ኮሚሽን ጋር እንደሚሰራ ገልጿል።
የተከሰቱ ችግሮች ካሉ እነኛ እንዲስተካከሉ አስተያየት የመስጠት፣ በሌላ በኩል በጉብኝቱ የሚታዩ ሰብአዊ መብቶች ጥሰቶች ካሉ እንዲቆሙ፣ ቅድም እንደገለጽኩት በዚህ ደረጃ የሚጠረጠሩ አካላት ካሉ ለፍርድ ሊቀርቡ የሚችሉበት ሁኔታ ማመቻቸትና ክትትል ማድረግ፣ በሌላ በኩል የሰብአዊ መብት ጥሰቶች ከተከሰቱ ጥሰቱን የፈጸሙት አካላት የሚጠየቁበት ሁኔታ መመቻቸቱ እንዳለ ሆኖ በቀጣይ እንደዚህ አይነት ክስተቶች እንዳይከሰቱ ሁኔታዎችን የማመቻቸት፣ አስፈላጊውን የምክር አገልግሎትና ድጋፍ የመስጠት ስራዎች የሚሰሩ ይሆናሉ።
አሸባሪው ትህነግ በፈጸመው ወረራ ከቤት ንብረታቸው የተፈናቀሉ ዜጎች ያሉበትን ሁኔታና የሰብአዊ ድጋፍ አቅርቦትን በመስክ ምልከታ ቦርዱ እንደሚጎበኝ የቦርዱ ሰብሳቢም አስታውቀዋል።
በደረሰባቸው ጉዳት ምክንያት የሕክምና አገልግሎት እየተሰጣቸው ያሉትን አካላት የመጎብኘት፣ የማየት፣ በምን አይነት ሁኔታ ነው የተያዙ ያሉት፣ በምን አይነት ሁኔታ ነው የሕክምና አገልግሎት እያገኙ ያሉት፣ በዛ አካባቢ ያሉ ችግሮች አሉ ወይስ የሉም የሚለውን የምናጣራበት፣ በሌላ በኩል ከቤት ንብረታቸው ተፈናቅለው በተለያዩ የመጠለያ ቦታዎች የሚገኙ ወገኖቻችንን በምን አይነት ሁኔታ እየታገዙ፣ በምን አይነት ሁኔታ ሰብአዊ ድጋፍ እየተደረገላቸው ነው የሚሉትን የማየት።
በወንጀል ተጠርጥረው ሳይሆን በማንነታቸው ብቻ የሰብአዊ መብት ጥሰት የደረሰባቸው ዜጎች ካሉ ድርጊቱን የፈጸሙ የጸጥታ አካላትን ለሕግ እንዲቀርቡ እንደሚያደርግም ጠቁሟል።
ትክክለኛ ባልሆነ አካሄድ ወይም ደግሞ በአስቸኳይ ጊዜ አዋጅ መመሪያ መሰረት ሳይሆን ከዛ ውጭ በሆነ ሁኔታ ግለሰቦች ብሔርን እና ማንነትን መሰረት ባደረገ ሁኔታ የሚጠየቁበት ሁኔታ በተጨባጭ ካለ ይህንን ቅድም በሕገ መንግስቱ ውስጥ የተቀመጡት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት አንደኛው ስራው ስለሚሆን ከዚህ አንጻር ሰብአዊ መብት ተጥሷል አልተጣሰም ከሚለው ጋር እናይና በዚህ አይነት ሁኔታ ውስጥ ተገብቶ ከሆነ፣ እንዲህ አይነት አስነዋሪ ችግር ተፈጽሞ ከሆነ ይሄንን በምንም አይነት የሚታለፍ አይደለም። በሕገ መንግስቱ መሰረት ለፍርድ የሚቀርቡበት ሁኔታ እናመቻቻለን። በእንደዚህ አይነት ሁኔታ እንዲታይ ይደረጋል።
የአስቸኳይ ጊዜ አዋጁ የታሰበለትን ግብ እንዲመታና ከታሰበለት ዓላማ ውጪ መጠቀሚያ እንዳይሆን ዜጎች የሰብአዊ መብት ጥሰቶችን ሲመለከቱ በ8557 የስልክ መስመር እንዲያሳውቁም ቦርዱ አሳስቧል።